ዛሬ ማልቀስ የለም። እንደዚህ ፈገግ ፏ ድምቅ ብላችሁ ስለመጣችሁ መጀመሪያ በጣም ደስ ብሎኛል ማለት ነው። ውዶቼ ሁላችሁም እንኳን ደስ አላችሁ። የአብርሽንና የሩታን ደስታ ስትጠብቁ የነበራችሁ ሁላችሁም እንኳን ደስ አላችሁ። ሩታዬና አብርሽ ዛሬ ፏ ድምቅ ድምቅምቅምቅ ባለ ሁኔታ መጥተዋል ማለት ነው። መልእክትም በዛው አስተላልፈዋል ማለት ነው። በጉጉት ሲጠበቅ የነበረው ነገር ዛሬ ጠብቁን ብለዋል ማለት ነው። እንግዲህ ምን ይሆን እያልኩኝ እኔ በጥርጣሬ ላይ ነኝ። ሁለት በጉጉት የምጠብቃቸው ነገሮች አሉ እንደኔ ማለት ነው። አንደኛው ያኔ የሩታ ወንድም እሺ እንደሚል፣ ቤተሰቦቿም እሺ እንደሚሉ፣ ሽምግልናውን ሁሉን ነገር እንደሚቀበሉ እርግጠኛ ነኝ። ያንን ነው እኔ የጠረጠርኩትኝ። በጉጉትም ስጠብቀው የነበረ ይሄ ነው። እንደሚሳካም እርግጠኛ ነኝ። ፈጣሪ ደስታችሁን ሙሉ ያድርግላችሁ፣ አይለያችሁ ነው ማለት የምፈልገው። ህልማችን በዛ አጋጣሚ ተሳክቶልናል ማለት ነው። እናንተም ህልማችሁ ተሳክቷል፣ እንኳን ደስ አላችሁ። እኔ በሰው ወሬ እነዚህ ሁለት ጥንዶች ሊለያዩ አይችሉም። ፍቅር ከፈጣሪ የተሰጠ ነገር ነው። እንግዲህ ፈጣሪ የሰጠውን ፍቅር ማንም ሰው ሊያፈርሰው አይችልም። የፈለገው ነገር ቢባል፣ የፈለገው ቢወራ ምንም ነገር ሊሆን አይችልም ብዬ ነበረ እና ዛሬ ደግሞ ይሄንን ስሰማ፣ ይሄን ነገር ሳይ በጣም ነው ልቤ በደስታ የተሞላው ማለት ነው። እንግዲህ ጥላት ይሄንን ሲያይ እርርድብን ይበል ማለት ነው። አሁንስ ምን ትሉ ይሆን? ስለ ሁሉ ነገር ፈጣሪ ይመስገን። ሩታና አብርሽ ሁሌም ወደፊት፣ ወደኋላ የለም። ፍቅር ያሸንፋል። የተፋቀረን ሰው ማለያየት ይከብዳል። ማለያየትም አይቻልምም። እንግዲህ ይሄ ነው ይሄ ነው ብዬ መቀባጠር አልችልም። እንግዲህ ደስታውን ምን እንደሆነ እነሱ በሰፊው ሰፊ ይዘውልን ይመጣሉ ማለት ነው። እኛም የደስታቸው ተካፋይ ለመሆን ዝግጁ ነን፣ ምንጊዜም ቢሆን ዝግጁ ነን ማለት ነው። ሁልጊዜም ደስ ይበልሽ ሩታዬ።